እኔ ፍቅር ነኝ። እኔ ሰላም ነኝ። እኔ ደስተኛ ነኝ። እኔ ባለጸጋ ነኝ። እኔ አሸናፊ ነኝ። እኔ ተጽዕኖ ፈጣሪ ነኝ። እኔ አንደኛ ነኝ። እኔ ቅን ነኝ። እኔ መልካም ነኝ። እኔ ተግባቢ ነኝ። እኔ አርቆ አሳቢ ነኝ። እኔ ደስተኛ ነኝ። እኔ ጤነኛ ነኝ። ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ድምፅ ለሚደርሳችሁ አስፋው ወልዴ ነኝ። ዛሬ እጅግ በጣም ደስ የሚል ፕሮግራማችንን እንቀጥላለን። ባለፈው የጀመርነው ነበር። ከዛ ቀጥሎ ዛሬ ደግሞ እጅግ በጣም ደስ የሚል የስኬት ህጎችን፣ ህግን አለማወቅ ከተጠያቂነት አያድንም ይባላል አይደል? ስለዚህ ስኬታማ መሆን ትፈልጋለህ? ትፈልጊያለሽ? አዎ ነው ሁላችን መልሳችን አይደል? ስለዚህ ስኬታማ ለመሆን ደግሞ እያንዳንዷን ህግ ጠንቅቀን ልናቅ ይገባል ማለት ነው። በጣም ብዙ አይደሉም፣ በጣም አጭር ናቸው። ለዚህ እንትናን መጽሐፍ ብታነቡት፣ ናፖሊዮን ሂል በማሰብ መበልጸግ የሚል መጽሐፍ አለ። Think and Grow Rich የሚል መጽሐፍ። እሱን መጽሐፍ ብታነቡት በጣም recommend አደርጋችኋለሁ። በደንብ የመፈለግን ባህሪ እዛ ላይ ታዩታላችሁ። ባለፈው የወሰድነውን ስልጠና ክፍል አንድን ከላይ ማየት ትችላላችሁ። ከዚህ ቪዲዮ በፊት የተለቀቀውን እሱም ብታዩ እዛ የናፖሊዮን ሂል ላይ Think and Grow Rich ስለመፈለግ በጣም desire አጽንኦት አድርጎ ነው የሚናገረው ማለት ነው። እንደውም ያው አንድ ምሳሌ ልንገራቸውና ሶክራተስ ግሪክ ነው፣ በጣም ፈላስፋ ነው፣ አዋቂ ነው፣ ባለጸጋ ነው። አንድ ወጣት ይመጣና ምን ይለዋል? እንዳንተ ባለጸጋ፣ እንዳንተ አዋቂ፣ እንዳንተ ምሁር መሆን እፈልጋለሁና ምንድን ነው መንገዱ? እንዴት ነው አንተ እንደዚህ የሆንከው? እንዲህ ልትሆን የቻልከው በምን አይነት መንገድ ነው? እስቲ አሳየኝ ይለውና ይጠይቀዋል። በጣም አሪፍ ይልና ይህ ሰው ሶክራተስ ማለት ነው፣ ነገ ጠዋት 3 ሰዓት ላይ በባህር ዳርቻ እንገናኝ ይልና ይቀጥረዋል። ተቀጣጥሮ ይሄዳሉ። በሰዓቱ ተገናኙ። ከዛ እንዴት ነው አንተ እንዲህ ባለጸጋ፣ ፈላስፋ፣ በጣም አዋቂ፣ ምሁር የሆንከው ብሎ ሲጠይቀው ይሄን ጥያቄ ነው የጠየከኝ? አዎ። Okay፣ በጣም አሪፍ። አንተም እንደኔ ባለጸጋ፣ ምሁር፣ የፈለግከው መሆን የምትፈልግ ከሆነ ላሳይህ ይልና አብሮ walk እያደረጉ ውሃ ውስጥ ይሄዳሉ። እየሄዱ እየሄዱ ውሃው ወገባቸው ጋር ይደርሳል ማለት ነው። ውሃው ወገባቸው ጋር ሲደርስ ምን ያደርገዋል? ይሄ ሶክራተስ በጣም ግዙፍ ሰው ነው፣ giant ነው። አስቡትና ያው image ኡን ፍጠሩት። ያንን ወጣት ጭምቅ ያደርገውና ውሃ ውስጥ ድፍቅ ያደርገዋል። እዛው ትንሽ ሰዓት ያቆየዋል። ድጋሚ ያወጣዋል። ሲፈራገጥ ድጋሚ ድፍቅ አድርጎ ወደ ውስጥ ያስገባዋል። እንደዛ እያደረገ መጨረሻ ላይ ምን ብሎ ጠየቀው? ምንድን ነው፣ ምን ነበር እፈልጋለሁ ያልከኝ አለው። ስኬትን፣ እውቀትን፣ እንዳንተ በቃ ባለጸጋ መሆንን ነው የምፈልገው ያልኩ እንጂ እኔ ውሃ ውስጥ ከተህ ግደለኝ ወይም ራሴን አጥፋ አላልኩም እኮ ይለዋል። በጣም አሪፍ። ውሃ ውስጥ ሆነህ ምን ነበር የምትፈልገው ብሎ ጠየቀው። ውሃ ውስጥ ሆነህ ምን ነበር የምትፈልገው ብሎ ጠየቀው። አየር። በጣም አሪፍ። የትኛውም ነገር በህይወት ላይ፣ የትኛውም ነገር በህይወት ላይ የፈለግከውን ነገር በለው፣ in millions ገንዘብ በለው፣ ምን በለው፣ የፈለግከውን ጤና በለው፣ ምንም ነገር ይሁን ምን፣ ልክ እንደዛ አየር ከፈለግከው ታገኘዋለህ። ሚስጥሩ ይሄ ነው። ሌላ የተደበቀ ምንም ሚስጥር የለም። ኩንግፉ የሚል ፊልም አለና አይታችሁት ከሆነ ኩንግፉ ሮቦቲክስ ነገር ነው፣ ግን በጣም የሚገርም ፊልም ነው። ስለ ስኬት፣ ስለ desire እዛ ጋም ያወራል። ፓንዳ የሚል ብቻ እዩት። በጣም የሚገርም ነውና ለስኬት ምንም አይነት የተደበቀ ሚስጥር የለም ነው የሚለው። There is no ingredient, secret of ingredient for success። ለስኬት የተደበቀ ሚስጥር የለም። ያንን የምንፈልገውን ነገር አውቀን ያወቅነውን ነገር ደግሞ ዛሬ የምንፈልገውን ነገር ጠንቅቀን እንወቅ። የመጀመሪያው purpose ይሄ ነው። የመጀመሪያ ዓላማ አንድ ነገር ልጠይቃችሁ፣ የሆነ ቦታ መሄድ ፈለጋችሁ፣ ያንን ቦታ አታውቁትም። ምን ብላችሁ ነው የምትሄዱት? ትሄዳላችሁ ለመጥፋት፣ እዛው ለመቅረት፣ ድካም በድካም ሆኖ ተመልሶ ለመምጣት ወይስ ምንድን ነው? እዛ ጋር ለመሄድ ስትፈልጉ ወይ ሰው ትጠይቃላችሁ ቦታው የቱ ጋር እንደሆነ፣ exactly ትክክለኛውን ቦታ።
አረጋግጣችሁ ነው የምትሄዱት እንጂ ዝም ብለህ ትራንስፖርት ስለተገኘ፣ መኪና ስላለን ወይ እግር ስላለን ዘው ብለን አንሄድም። እዛው ልንቀር እንችላለን። መርከብ ብታስቡት ያ መርከብ መድረሻውን አይቶ ነው በኮምፓሱ እየተመራ የሚሄደው እንጂ መድረሻውን የማያውቅ መርከብ እኮ ውሃው ሰጥሞ እዛው ይቀራል። እኛም የምንፈልገውን ነገር እንዲህ ጠንቅቀን የማናቅ ከሆነ፣ የምንፈልገውን ነገር እንዲህ ለይተን የማናቅ ከሆነ የትም መሄድ አንችልም። ታስረን እንቀራለን። የምትፈልጉትን እወቁ። የስኬት ትልቁ ምስጢር መፈለግ ነው። ምንድን ነው የምፈልገው? ምንድን ነው የምትፈልጉት? ምን ማሳካት ነው የምትፈልጉት? የት መድረስ ነው የምትፈልጉት? ይህን ከለያችሁ የዛሬው ትልቅ ቁልፍ ነው ማለት ነው። የሁለተኛው ክፍል የመፈለግን፣ ስለ desire ወይም የመፈለግ ህግን በደንብ ካወቅነው ከዛ ደግሞ ወደሚቀጥለው የዛሬው ስልጠናችን እንሄዳለን። ከዛ በፊት ግን ለቻናሌ አዳዲስ የሆናችሁ ሰዎች subscribe፣ share፣ like፣ comment በማድረግ የተሰማችሁን ስሜት share አድርጉኝ። ሀሳቦች ሊሆኑ ይችላሉ፣ መጨመር ያለብኝ ነገር በዚህ ዙሪያ ብትሰጠን ብላችሁ የተለያዩ ሀሳቦችን share አድርጉኝ። የተሰማችሁንም ነገር በ team ሆናችሁ ወይም በጋራ ሆናችሁ ሰብሰብ ብላችሁ አድምጣችሁ ተነጋገሩበት። ከዛ comment አድርጉኝ። እኔም ከእናንተ ብዙ የምማረው ነገር ስላለ ማለት ነው። ስለዚህ እቀጥላለሁ። የዛሬው ስልጠና በእውነት ይሄ በጣም የብዙ ሰዎች ህይወት ልዩነት ያመጣው፣ የተማረው ያልተማረው፣ by the way ተምሮ በጣም low level፣ በጣም የወረደ ደረጃ ላይ አለ፣ ያልተማረ ደግሞ ከፍ ያለ ደረጃ አለ። ይህ ሁሉ ልዩነት የመጣው በዛሬው ስልጠና መልሱ ታገኙታላችሁ። በጣም የሚሰራ ሰው አለ፣ በጣም ዘና ፈታ እያለ የሚሰራ ሰው አለ። ዘና ፈታ ብሎ የሚሰራው ሰውዬ ውጤቱ በጣም high ነው። በጣም ላቡን እንጥፍጥፍ እያደረገ እየሰራ ግን ውጤቱ ዜሮ፣ በጣም ወረድ ያለ ሰው አለ። መልሱ በዛሬው ስልጠና ታገኙታላችሁ። ምን ይሁን? የማመን ህግ፣ the law of belief ይባላል። The law of belief፣ የማመን ህግ፣ ህግ ነው እያልን ዛሬ ስለ ህግ ነው። በቃ ይህ አምስቱ ቀን ስለ ህግ ነው የምንሰለጥነው። የማመን ህግ በጣም amazing ነው በእውነት። እኔም በህይወቴም testimony ዎች አሉኝ። በጣም ብዙ ነገሮችን አድርጌ ዝም ብዬ በቃ ይሄ by the way እኔ የጠቀመኝ visualization በጣም powerful ነው። በኋላ አመጣበታለሁ። ለዚህ አእምሯችን አምኖ እንዲቀበል repetition፣ positive affirmation በጣም value አለው። ብዙ ነገሮችን መቀየር ችዬበታለሁ። ስለዚህ የማመን ህግን ዛሬ በደንብ እናየዋለን ማለት ነው። የማመን ህግ፣ በማመናችን ውስጥ ምን እናተርፋለን? ባለማመናችን ውስጥ ምን እናጣለን? በመጠራጠራችን። የሚጠራጠር ሰው በነገራችን ላይ መቼም አያምንም፣ አይቀበልም። አንድን ነገር እንዲህ በእጃችን ብታሳይተው ራሱ ይጠራጠራል፣ አያምንም። ስለዚህ ጥርጣሬን በማስወገድ፣ በማጠብ፣ በኤሪያል በሉት በምን በሉት አጥባችሁ፣ የአእምሮ ኤሪያል ቢኖር ጥሩ ነበር፣ ግን አለ። በጣም positive ሀሳቦችን፣ መልካም ሀሳቦችን አእምሯችን ላይ ምንደጋገም ከሆነ ያ ነገር አእምሯችን ያጥብልናል ማለት ነው። ስለዚህ በመደጋገም ውስጥ ያንን የማመንን ህግ እንዴት እንደምንተገብርና በህይወታችን ላይ እንዴት successful መሆን እንዳለብን የሚያሳየንን ስልጠና ነው ዛሬ የምናየው። የማመን ህግ በእውነት በጣም ደስ የሚል ስልጠና፣ በጣም ደስ የሚል ቃል ነው ቃሉ ራሱ። ስንቶቻችን ግን እናምናለን በያዝነው ነገር፣ ባለን ነገር? ያለንን ነገር እኮ የማናምን ብዙ ሰዎች አለን። ባለን በእጃችን ባለው ነገር የማናምን ብዙ ሰዎች አለን። እያንዳንዱ ያለንን ነገር ማመን መቻል አለብን። አንተ፣ አንቺ ትልቅ እምቅ ችሎታ አለ፣ በምንም ገንዘብ የማይተመን፣ በምንም ነገር ሊቀየር የማይችል። እቺ ጣትህን እኮ ልቁረጥና millions ብር ብትጠየቅ አሸጠውም፣ ታውቃለህ። ስለዚህ የዚህን ያህል potential አለ፣ የዚህን ያህል አቅም አለ ማለት ነው። እጃችን ያለው ትልቅ ሀብት ነው። ያንን ሀብት በደንብ ልናምንበትና ልንቀበለው ይገባል። ውስጣችን ያለው እምቅ ችሎታ እንረዳው። That's problem። ያንን ስለማንረዳ ነው ብዙ ጊዜ ሁሌም ወደታች ሆነን የምንኖረው። ከፍ ብለን ክንፍ አውጥተን መብረር እየቻለን፣ ትክክለኛ ክንፍ ላይሆን ይችላል። ሰዎች መብረር ይችላሉ አይደል? የሚበሩበትን ነገር ስለተዘጋጀ ስልካችን፣ ይሄ የምቀርጽበት ስልክ እኮ መብረር ይችላል። አይታችሁ ከሆነ በላይ እየሄደ ቪዲዮ ፎቶችን የሚያነሳ አለ። ግልጽ ነው። ስለዚህ ይቻላል።
ሁሉ ነገር adjust ማስተካከል ብቻ ነው ከኛ የሚጠበቀው ማለት ነው። ስለዚህ የማመን ህግ፣ the law of belief, the law of belief: anything you will believe to be true will be your reality። አንድን ነገር የምናምን ከሆነ፣ ግልጽ ነው፣ ይሆናል ብለን ያመንነው ነገር ሁሉ ያንተ ያንቺ ይሆናል። ይሆናል ብለን በውስጣችን ያመንነው ነገር ካመንነው በእውነታው እናገኘዋለን ወይም በእጃችን እናገኘዋለን። ለዚህ The Secret ቪዲዮ እዩት። አማርኛ ትርጉም ቪዲዮ ዩቲዩብ ቻናሎች ላይ፣ አንዳንድ ቻናሎች ላይ አለ፣ እዩት። በጣም የሚገርም ነው። The Secret ቪዲዮ ማለት ነው። በቃ ይሄንን አእምሯችሁ ምን ያህል wash እንደሚያደርገው፣ እንደሚያጥብላችሁ ልነግራችሁ አልችልም። The Secret movie እንግሊዝኛው አለ፣ በአማርኛም ደግሞ አለ። እሱን እዩት፣ እጋብዛችኋለሁ። አማርኛ እንግሊዝኛ ለማንረዳ አማርኛውን ትርጉም ስላለ በደንብ እንየው ደጋግመን፣ አንድ ቀን አይደለም፣ ቀን በቀን ደጋግመን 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 ደጋግመን። ስለዚህ ስልጠና እዛ ላይ አለ። እዛ ላይ እውነታው ሁሉ ነገር ቁጭ ብሎ አሉ። እዛ ላይ ያለውን ነገር በደንብ ልንረዳው ይገባል ማለት ነው። ግልጽ ነው። ስለዚህ እነዚህን ነገሮች በደንብ ልናውቃቸው ይገባል። ይሆናል ብለን ያመንነው የትኛውም ነገር ምንም ይሁን ምን በእውነታው ዓለም እናገኘዋለን ወይም በእጃችን እንይዘዋለን ስላመንን ብቻ። መጽሐፍ ቅዱስ ላይም ቁርአን ላይም አለ አይደል? ሁሉ ይቻላል፣ ሁሉ ብሎ በቃ ሁሉ ነገር እንደሚቻል ይሆናል ብለን ካመን ይሆናል ነው። እንደተደረገልን አምነን መቀበል፣ እንደሆነልን በእጃችን እንዳለ አድርገን ማመስገን። ብዙ ጊዜ ስንፈልግ ወይም ስንጠይቅ ምንድን ነው? ይሄም አድርግልኝ፣ እንዲያርግልኝ፣ ይሄን ስላደረክልኝ አመሰግናል። በእጃችሁ የለም፣ ግን ስላደረክልኝ already ሆኗል፣ ተደርጎላችኋል ብላችሁ ነው ያሰባችሁት። ይሄን ስላደረክልኝ አመሰግናለሁ ብላችሁ ለራሳችሁ መንገር ያስፈልጋል። ይሄን ስለሆነልኝ የምትጠይቁት ነገር፣ ይሄን ይደረግልኝ፣ ይሄ እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄ ስለሆነልኝ። ለምሳሌ ቤት ከሆነ ቤት የምትፈልጉት እንዲህ አይነት፣ ለምሳሌ የኔ ቤት G+2 ቤት ነው። G+2 ቤት ውስጥ በደስታ በጣም በተንጣለለ አረንጓዴያማ ግቢ ውስጥ እየኖርኩ ስለሆነ እጅግ በጣም ደስተኛ ነኝ፣ አመሰግንሃለሁ። በምስጋና ግለጹት። ግልጽ ነው። ሁሉንም ነገር በምስጋና ግለጹት። አመሰግናለሁ። እውነት እውነት ሁሌ አመሰግናለሁ ለራሳቸው። ምስጋና power ስላለው፣ እምነትን ስለሚጨምርልን፣ እምነት የሚወለደው በምስጋና ውስጥ ስለሆነ፣ ለዚህ ደግሞ The Magic መጽሐፍ ጋብዛቸዋለሁ። ግልጽ ነው። ስለዚህ የምስጋናን power እዛው ላይ ታገኙታላችሁ። ምስጋና ባበዛችሁ ቁጥር እምነታችሁ ይጨምራል። ነገሮች እንደሚሆኑ ይታያችኋል። ፍንጮች ይመጣሉ በተለያየ መንገድ ባልጠበቃችሁት ሁኔታ ምላሽ ስለሆነ። ለምን? ስላመናችሁት፣ አምናችሁ ነው ያመሰገናችሁት። በእጃችሁ አልያዛችሁትም፣ ግን በእጃችሁ እንዳለ አምናችሁ ነው እያመሰገናችሁ ያላችሁት። ስለዚህ ለዚህ ነገር የምትሰጡት value ዋጋ ትልቅ ነገር ነው መልስ ይዞላችሁ ይመጣው። አስተውሎ እዚህ ጋር ግልጽ ነው። እነዚህን ነገሮች ደጋግማችሁ ደጋግማችሁ ተግብሩት። ያንን ነገር የሚገርም ውጤት ያመጣላችኋልና ማለት ነው። ስለዚህ ግቦቼን አሳካለሁ ብሎ ካላመነ አንድ ሰው አያሳካም። ግብ አለን። ለምሳሌ እኔ ግቦቼ ለምሳሌ G+2 ቤት መገንባት እፈልጋለሁ። Software company እንዲኖረኝ እፈልጋለሁ። እንዲሁም ደግሞ የ aptitude ስልጠናዎችን የምሰጥበት፣ ሰዎችን የማማከር consulting። እኔ ለምሳሌ መማር የምፈልገው neuro linguistic የሚባል በጣም የምፈልገው field አለ። ማስተርሴን በዛ ላይ መስራት እችላለሁ። ስለዚህ ሰዎችን መርዳት የሚለውን ነገር ውስጤ ስላለ፣ ቴክኖሎጂው ደግሞ ራዕዬ ስለሆነ፣ የሰዎችን ፍላጎት ወይም የሰዎችን ህይወት ቀላል ማድረግ፣ ቴክኖሎጂ ሁሉ ነገር ቤታችን ውስጥ ሆነን ማድረግ እንችላለን። ወደዚህ ወደዚህ ሳንሯሯጥ ሁሉ ነገር በእጃችን እንዲኖር ያደርጋል። ስለዚህ የሰዎችን ህይወት ቀላል ማድረግ ነው ትልቁ ራዕይ የኔ ማለት ነው። ስለዚህ ህልሞቻችን ለማሳካት ዛሬ ላይ ይዘነው የተነሳነው እምነት ያስፈልጋል። ማሳካት የምንፈልገው ነው። ግልጽ ነው። G+2 ቤት ውስጥ የለኝም አይደል? አሁን ተከራይቼ ነው የምኖረው፣ ግን እንዳለኝ አድርጌ አምናለሁ። በአጭር ጊዜ ውስጥ ደግሞ አሳካዋለሁ፣ የጊዜ ገደብ እስካለኝ ድረስ። ለዛ ደግሞ የሚሰጠውን ዋጋ እሰጣለሁ፣ እከፍላለሁ። ዋጋውን ስከፍል ነው የምፈልገውን ውጤት ማግኘት የምችለው። እስካልከፈልኩኝ ግን ላገኝ አልችልም። ግልጽ ነው። ስለዚህ ግቦቻችን አይሳኩም ብለን ካመንን ወይም ከተነሳን አይሳካም። እንኳን ደስ አላችሁ። ምክንያቱም ጥረት ማድረግ የለባችሁም። ውስጣችሁ ከተጠራጠረ አንድን ነገር ስትጀምሩ በፍቅር ህይወት በሉት፣ አሁን ያላገባችሁ ብዙ ሰዎች ልትኖሩ ትችላላችሁ። ቪዲዮ የምታዩ አትጠራጠሩ። የምትጠራጠር ከሆነ ውጤቱን ታገኙታላችሁ። የተጠራጠራችሁትን ዋጋ ታገኙታላችሁ። ያ እናንተ በተጠራጠራችሁት መንገድ ያንን ነገር መልሶ ይሰጣችኋል። አምናችሁ ጀምሩ፣ ይሆናል። በቃ መጨረሻውን እዩት። ከዛ ሰው ጋር ስትፋቀሩ፣ ስትዋደዱ፣ ልጅ ወልዳችሁ ትልልቅ ደረጃ ስትደርሱ፣ የተለያዩ ደስ የሚል ህይወቶችን ስትኖሩ ውስጣችሁን feel አድርጉት። ያ ነው ፍሬ የሚያመጣላችሁ። ዛሬ ላይ አይታችሁ እንዲህ ሊያደርገኝ እንዲህ እንዲህ ብላችሁ አትጀምሩ። እንዲህ ስላችሁ ግን ዘው ብላችሁ ግቡ ማለት አይደለም። ነገሮችን ማየት እያንዳንዱ እኔ የምፈልገው መስፈርት አውጡ። ለየትኛውም ነገር መስፈርት ይኖራችሁ። 10 5 መስፈርቶችን አውጡ። እኔ እውነት ለመናገር እጮኛ ባለቤቴን እጮኛ ሳረጋት ያኔ መስፈርቶች ነበሩኝ፣ ከ10 አላነሱ። በቃ ያ ነገር እንዳሟላች አድርጌ ነበር የምጽፈው። አላቃትም፣ አታቀኝም። ግን ፈጣሪ ያገናኛቸዋል ባልጠበቃችሁት መንገድ። ወደፊት እመጣበታለሁ እንዴት እንደተገናኘንም አስፈላጊ ከሆነ ማለት ነው። ስለዚህ እናንተ ግን መስፈርት አውጡና አመስግኑ። እንዲህ አይነት ሰው ስለሰጠኝ አመሰግናለሁ። እኔ የመጀመሪያው ፍላጎቴ የነበረው ለምሳሌ ልጥቀስላችሁ፣ ፈሪሃ እግዚአብሔር በውስጡ ያደረ ፈጣሪን የምትፈራ ትዳር አጋር ስለሰጠኝ አመሰግናለሁ ብዬ ነበር የምጽፈው። እግዚአብሔር ይመስገን የምፈልገውን አግኝቻለሁ። በጣም ደስተኛ ነኝ። ስለዚህ ነገሮች የምትፈልጉትን ሁሉም ግን ይገኛሉ። 10 መስፈርት ነበረኝ። ከ10ሩ አምስቱ ካሟላ በቂ ነው። ያን ሁሉ ላያሟላም ይችላል። ሲጀመር እኮ አንድ ሰው ሙሉ ስለሆነ አይደለም ጋብቻ፣ ጎደሎ ስለሆን እኮ፣ ሙሉ ከሆንማ ጋብቻ አያስፈልገን ወይም ሌላ ተጨማሪ ሰው አያስፈልገንም። ጎደሎ ስለሆንኩኝ ወይም የእኔ ጉድለት በእሷ ስለሚሞላ፣ የእሷ ጉድለት በእኔ ስለሚሞላ ነው። ግልጽ ነው። ስለዚህ አምነን ያንን ነገር እኔ ደጋግሜ ያንን ነገር ኬንያ ላይ አድርገው ነበር። እውነት ለመናገር ከሆነ 2018 ሳይሆን 19 ጀምሮ ነው ይሄን ነገር ሳደርገው የነበረው። በደንብ አድርጌ መጽሐፍቶችን ማንበብ ስጀምር፣ አይምሮዬ መቀየር ስችል፣ ነገሮችን በቃ የማገኝበትን እውነታውን ሳቅ ይሄንን ነገር ማድረግ ስጀምር ራሱ መጥቶ ይፈልጋችኋል። ያንን የምትጽፉለት ሰውዬ በማታውቁት መንገድ ይመጣና ታገኙታላችሁ። እውነት ለመናገር እኔና ፍቅር አብረን እንሆናለን ብዬ አላቃትም፣ አታቀኝም። አጋጣሚዎች ግን እንዲህ ናቸው። እናንተ ትክክለኛ ነገር ጠይቁ፣ ታገኛላችሁ። እንደሚሆንላችሁም እመኑ። ግልጽ ነው። ይሄ ነው ትልቁ ነገር ማለት ነው። መልካም፣ ስልጠናችን ይቀጥላል። ስለረዘመ ነው እዚህ ጋር የቆረጥኩትና በሚቀጥለው part ደግሞ ሙሉውን ታዩታላችሁ፣ ታገኙታላችሁ። ስልጠናችን ይቀጥላል። Thank you.